እሺ፣ ማርያምን አላገባውም በለኝ። እሱም ብቻ ነው የምፈልገው። ማርያምን አላገባውም በለኝ።
ወላዲተ ድንግል ማርያም ምስክሬ ናት። ድንግል ማርያም አትለመነኝ። የእውነት ጋብቻ አይደለም፣ የእውነት አይደለም፣ አግብቻ አይደለም።
እና ፊርማ ብቻ ነው።
የውሸት ነው።
Because እኔ በተክሊል መግባት ነው የሚፈልግ ታውቃለህ። ብዙ ጊዜ ነው ያወራሁት ታውቃለህ አይደል?
እሺ፣ አሁን እኔን ታምኚኛለሽ አታምኚኝም ነው የምልሽ።
እኮ እኔ ምንድን ነው የሚባለው ከተጋባን ራሱ በተክሊል ነው ማግባት የምፈልገው ታውቃለህ። So የውሸት ጋብቻ ከሆነ በወረቀት ብቻ ነው የፈረምነው በለኝ።
አዎ፣ ችግር የለውም። አንቺ በተክሊል አግቢኝ እንጂ እኔ ድንግል ነኝ። እኔ ከማንም ጋር አልተነካካሁም።
እኔ እኮ ችግር
አላደረኩም።
አይደለም። እሺ፣ ስንት ጊዜ ነው ማግባት የሚፈቀደው በእኛ ቤተክርስቲያን? እኮ እሱ ነው ያሳስበኝ። ትልቅ ትልቅ ዘማሪያ ምናምን የመጡ የዘመሩ እኔ እንጃ፣ እሱ ነው እኮ ያሳስበኝ።
አንቺ ድንግል ነሽ አይደለሽም?
ድነኝ ለዛ አለን በተክሊል ማግባት የሚፈልገው ያልኩህ።
ድንግል ነሽ? ድንግል ነሽ አይደለ?
አዎ፣ yes።
ድንግል ከሆንሽ ሌላውን ነገር ተይው፣ በቃ ሌላውን ነገር ለካህን ተይው፣ ለቄስ ተይው።
ግን ይቻላል አይደል? ማለቴ እንደዚህ ማግባት ይቻላል አይደል? እኔ ስለባላውቅ ነው፣ ይቅርታ አድርግልኝ።
አታዳምጪ። እኔን አዳምጠሽኛል የለም?
እያዳመጥኩክ ነው። አዎ።
እርግጠኛ ነሽ እኔ ጋር እኔን ታገቢኛለሽ?
የውሸት ጋብቻ ከሆነ።
ድንግል ማርያምን አታምኝም እንዴ? ድንግል ማርያምን አታውቂያትም? የአምላክ እናትን።
ኧረ እኔ ማምላክ እንዴት ነው ማላውቃት እናቴ እንዴ?
ታውቂያታለሽ አይደል?
ታዲያስ በተክሊል አላገባክም።
የውሸት ጋብቻ ነው፣ የእውነት ጋብቻ አይደለም።
እሺ። እሺ፣ እኔ እሱን ብቻ ነው ማወቅ የፈለኩት። ተማሪ ነኝ ታልኩኝ አልገባኝም።
እሺ ስሚ፣ ትሰሚኛለሽ?
በጣም ብዙ ነገር እንትን ያደረኩልህ አልነበረ እንዴ?
ማማ ልንገርሽ፣ እማዬ አንድ ነገር ልንገርሽ።
አንድ አዳምጠኝ፣ አንድ ብቻ 10 ሰከንድ ብቻ ስጠኝ።
አንድ አዳምጪ። እሺ፣ እኔን 10 ደቂቃ ልስጥሽ። እኔ 10 ሰከንድ እንትን አንድ ጊዜ ታዳምጪያለሽ ላውራሽ እና ረጅም ደቂቃ ልስጥሽ።
እሺ ቀጥል።
እ? ድንግል ማርያምን፣ ቅዱስ ሚካኤልን፣ ቅዱስ ገብርኤልን፣ ጻድቃንን፣ ሰማዕታትን እኔ አላገባውም። የውሸት ነው። እኔ በተክሊል አግብቼ ስጋዋ ደግሞ አብሬ አልተቀበልኩም። ውሸት ነው። ድንግል
ይህንን ድምፅ በጥንቃቄ ስሙልኝ። ይህንን ድምፅ በጥንቃቄ ስሙ።
እሳት ታውርድብኝ። ከእሷ ጋር ስጋና ደግሞ አልተቀበልኩም። ዋናው ስጋና ደሙ ነው አይደለ? ስጋና ደሙ ግን እኔ አልተቀበልኩም። እኔ እዩ ስሚ፣ ከቻልሽ ነይና ግደይኝ ኢትዮጵያ። ከዛ ውጭ ተይኝ። አንቺ እኔ መርዳት
እኔ እውነቱን እንዲወጣ ነው የምፈልገው። አማኑ፣ አማኑ፣ እውነቱን ትናገራለህ ወይስ አትናገርም ለሰው?
ለምን ነው የምናገር? አሁን ደግሞ ራሴን ለማን እንዲገሉኝ ነው?
ማን ነው የሚገልክ? ማን ነው የሚገልክ እንዴ?
ስንት
ወንድ የሆነ ምናና ይግደልክ እስቲ። ማንም አይገልክም ሳይሆን እንደዚህ like ቤተክርስቲያን እንትን በተክሊል አዳምጠኝ።
አንቺ
ክቡር የሆነ ነገር ሲነካ ክቡር የሆነ ነገር ሲነካ በቤተ ክርስቲያናችን ዝም ማለት የለብንም ነው።
ትነግሪኛለሽ።
ገብቶካል አይደለ? እኔ ሁሌ ለእውነቱ ነው የምቆመው። ገብቶካል አይደለ? ሰው ለምንድን ነው የምትዋሸው ነው የኔ ጥያቄ። ምን አስዋሸክ?
ምንም አለ
ሰው ስለሚገልክ ስንት ሰማዕታት አሉ አይደለን? የነፍሳቸውን ለእግዚአብሔር የሰጡ።
ምንም እኔ አንደኛ እኔ የእውነቱ የምነግርሽ ፕሮቴስታንት አግብቼ አልኖርም፣ የማልወደውን ሰው አላገባም። ሁለተኛ ደግሞ ሃይማኖት የሌለውን ሰው አላገባም። ሶስተኛ ደግሞ ሰው በገንዘብ አይገዛኝም። አራተኛ ደግሞ እኔ የራሴ አመለካከትና አስተሳሰብ አለ።
እሺ፣ እዛ ሁሉ የተገኙ ሰዎች ጸረ አማኑ እንዴ?
እንኳን ተገኙ።
እሺ፣ ችግር የለውም።
ከእሷ ጋር ስጋና ደግሞ አልተቀበልኩም። ዋናው ስጋና ደሙ ነው አይደለ? ስጋና ደሙ ግን እኔ አልተቀበልኩም። እኔ እዩ ስሚ፣ ከቻልሽ ነይና ግደይኝ ኢትዮጵያ። ከዛ ውጭ ተይኝ። አንቺ እኔ መርዳት
እኔ እውነቱን እንዲወጣ ነው የምፈልገው። አማኑ፣ አማኑ፣ እውነቱን ትናገራለህ ወይስ አትናገርም ለሰው?
ለምን ነው የምናገር? አሁን ደግሞ ራሴን ለማን እንዲገሉኝ ነው?
ማን ነው የሚገልክ? ማን ነው የሚገልክ እንዴ?
ስንት
ወንድ የሆነ ምናና ይግደልክ እስቲ። ማንም አይገልክም ሳይሆን እንደዚህ like ቤተክርስቲያን እንትን በተክሊል አዳምጠኝ፣ ክቡር የሆነ ነገር ሲነካ፣ ክቡር የሆነ ነገር ሲነካ በቤተክርስቲያናችን ዝም ማለት የለብንም ነው። ገብቶካል አይደለ? እኔ ሁሌ ለእውነቱ ነው የምቆመው። ገብቶካል አይደለ? So ለምንድን ነው የምትዋሸው ነው የኔ
አሁን ቴዶ ያሰማኝ ነገር ግን ገብቶ ከማውራትም የዘለለ ሌላ እርምጃ ሊያስወስድ የሚችል ነገር ነው የሰማሁትና እጅግ በጣም አዝኛለሁ። እዚህ ጋር የምትመለከቱ የምትሰሙ ሁላችሁም እኔ የዚህ ጋብቻ አንዱ ሚዜ ነኝና ያለውን ታሪኩን ከሀ እስከ ፐ ማውራት ስለምችል ጊዜ እፈልጋለሁ። ስለዚህ የተለየ ጊዜ እንድሰጡኝ ስለምፈልግ ቅድሚያ የሚቀድሙ ካሉ።
ምንም ችግር የለውም። መጣ ብለናል። እስቲ ቀጥል።
መልካም፣ አመሰግናለሁ። እንግዲህ አማን እዚህ የደረሰው በሚዲያ እንደዚህ ገኖ አጀንዳ ሊሆን የቻለው አንድም በእኔ ነው። ምናልባት ከ2 ወር በፊት ባደረግናቸው ፖድካስት ላይ ቆሞም ሲያመሰግን ነበር። እዛ ላይ ይሄንን ወንድም ለመጀመሪያ ጊዜ የተዋወቅኩት አንድ መጋቢ አዲስ የሚባሉ የቅኔ መምህር መጽሐፍ ጽፈው ማስታወቂያ production እንድትሰራልን በሚል ነበር። ያን ማስታወቂያ የሰሩት ደግሞ ጋዜጠኛ ሰለሞን ኃይለ ኢየሱስ እከ ነበሩና በዛ መንገድ ከተዋወቅን በኋላ በዛን ሰዓት እሱ ምንም አይነት ሚዲያ አይጠቀምም። ይሄንን ከሰራው እና ከተዋወቅን በኋላ ከአንድ ወር ከ2 ወር በኋላ ተደወለልኝ ደወለልኝ። የደወለልኝ ምንድን ነው? አንድ ቺፕስ የተቀበረበት ልጅ ቅድስት ማርያም አግኝቻለሁና ሚዲያ ላይ ወጥቼ ማሳየት ፈልጋለሁ የሚል ጥያቄ ያቀረበልኝ። በወቅቱ እኔን ከመጠየቁ በፊት ያያ ጋር ደውሎ ያያ እንደማያቀርበው ሲያቅ ነው ወደ እኔ የደወለው። እንግዲህ መጋቢ አዲስ ነኝ ኢንጂነር ነኝ ሲል ትልቅ ሰው ነው፣ ቁም ነገር ያለው ሰው ነው ብዬ አቀረብኩት። ልጁን ይዞ መጣ። ልጁ ያሳዝናል፣ በጣም የተጎሰቋቆለ ነው። እውነትም በዛ ህይወት ላይ አልፎ ይሁን እንዴት እንደሆነ ባላውቅም በጣም ተጎሰቋቁሏል። ያለውን ነገር ተናገረ፣ የደረሰበትን ችግር ተናገረ፣ እሱም ተናገረ። ለመጀመሪያ ጊዜ ካሜራ ውስጥ የገባው እኔ ጋ ነው ማለት ነው። እኔ ጋር ከገባ በኋላ እና viral ከወጣ በኋላ እነ መድሎት፣ እነ የኔታ፣ እነ የኔ ቲቪ ምናምን የሚባሉት ዩቱብ ላይ ያሉ በሙሉ interview ሲያደርጉት ነበር ደጋግሞ። በዛው ሄደ፣ ታወቀ። ወደ ቲክቶክ መጥቶ ቲክቶክ ቪዲዮ ሲሰራ በአንድ የ follower 100,000 ይገባል። ወዲያው ደግሞ ban ይደረግበታል። በተደጋጋሚ ban ሲደረግበት ነው ወደ እምነት ወይንም ደግሞ ጸበል ወደ ማስታወቅ የገባውና በዚህ ሂደት ውስጥ ተዋውቀን እያለን ከዕለታት በአንድ ቀን live ስራ ነበረ። የባህር ዳሩ የአቡነ ሐራ ድንግል የገቢ ማሰባሰቢያ የመጀመሪያው ጊዜ ይመስለኛል። እዛ ላይ ተገናኘን። እንደተገናኘን እቺን ቤዛ የምትባለዋን ጓደኛዬ ነች ብሎ አስተዋወቀኝ። እቺን ቤዛ የምትባለዋን ጓደኛዬ ነች ብሎ አስተዋወቀኝ። ሲያስተዋውቀኝ መልካም ነው ጥሩ ነው ብዬ ተዋወቅኩና ዝም አልኩ ማለት ነው። ከስንት ጊዜ በኋላም እንገናኛለን፣ በሆነ አጋጣሚ እንገናኛለን። ስልክ ሚዲያ ልከፍት ነው ይላል፣ በዛ መንገድ ይደውላል፣ ምን ይላል፣ እንገናኛለን። ከዕለታት አንድ ቀን ደግሞ ላገባ ነው አለኝ። ልታገባ ነው? ጥሩ ነው፣ በርታ፣ ቆንጆ ነው፣ አግባ። ይሄን ካለኝ ከትንሽ ጊዜ በኋላ ደግሞ እንደዚህ ላገባ እንደሆነ ነግሬያለሁ። የሚያስፈልጉ ነገሮች ምንድን ናቸው? ምንም የማውቀው ነገር የለም። እንደው ብትመክረኝ ወይንም ደግሞ አቅጣጫ ብታሳየኝ አለኝ። ለሞንቶርቦ ለአገልጋዮች ለምን ለምን የሚለውን ያን ጠቋቆምኩት፣ መስመር አስያዝኩለት የካሜራ ምናምን። ልክ ሰርጉ 15 ቀን ምናምን ሲቀረው ደግሞ እንደ አጋጣሚ እኔ ከስራ ወጥቼ 4 ኪሎ ስላሴ ሲሄድ ዲያቆን ሱራፌል የሚባል ቲክቶክ ላይ ታውቁታላችሁ። ከእሱ ጋር ሆነው 4 ኪሎ አገኘኋቸው። እንደ ድንገት አግኝቼው በእግዚአብሔር ስም እዣለሁ። እንግዲህ አሁን እንደምታዩት ነው። ከአንተ ውጪ ቁም ነገረኛ ሰው የለም። ከአንተ ውጪ ወንድም የለም። ከአንተ ውጪ ሚዜ ሊሆነኝ የሚችል ጓደኛ፣ የቅርብ ሰው የለኝም። እባክህ ሚዜ ሆነኝ አለኝ። እንግዲህ እኔ ሚዜ የማውቀው የቅርብ ወዳጅነት፣ የቅርብ ወንድምነት፣ በቅርብ አብሮ መኖር፣ በቅርብ ህይወትን አብሮ ማሳለፍ ይፈልጋል ሚዜ ለመምረጥ። ያንን ደግሞ ከሱ ጋር እንደዚህ አይነት ነገር የለንም። ሁለተኛ ደረጃ ደግሞ በዚህ ጊዜ ሚዜ ለመሆን economical ዝግጅት ያስፈልጋል። የመኪና ኪራይ አለ፣ ልብስ ማሰፋት፣ መስራት፣ ብዙ ነገር አለ። ከዚህ አንጻር እኔ ልሆን አልችልም አልኩት። በፍጹም ምንም አይነት ወጪ የለም፣ ልብሱንም መኪናውን እኔ የምችለው፣ እኔ አንተን ፈልገህ ከጎኔ እንድትቆም ብቻ ነው አለ። አማን ግድ የለህም፣ እኔ ደካማ ነኝ፣ ልጅ ነኝ። አንተ ደግሞ የቤተክርስቲያን ልጅ፣ የቤተክርስቲያን መምህር ነህ። እንግዲህ ስሙን ስለነገረኝ ማለት ነው። መምህር ነህ፣ ትልቅ ሰው ነህ፣ ከትልቅ ሰው ጋር ዋለ፣ ሚዜነቱንም ከትላልቆች ሰዎች ጋር አድርግ አልኩት። በፍጹም ቤተክርስቲያንን እያወካት ካንተ ውጪ ነው። እየደበረኝ ልብስ ወዲያው ተለካልኝ አለኝ። ልብስ ተለክቼ ሄድኩ ማለት ነው። 15 ቀን ሲቀረው ምናምን ማለት ነው። እኔ የራሴን ስሰራ ስራዬን ስሰራ ቆይቼ ሰርጉ 3 ቀን ሲቀረው ሚዜዎች እንድትገኙ እዚህ ቦታ በዚህ ሰዓት እንድትገኙ ተባለ። ትልቅ ሰው ጋር ዋለ። ሚዜነቱንም ከትላልቆች ሰዎች ጋር አድርግ አልኩት። በፍጹም ቤተክርስቲያንን እያወካት ካንተ ውጪ ነው። እየደበረኝ ልብስ ወዲያው ተለካልኝ አለኝ። ልብስ ተለክቼ ሄድኩ ማለት ነው። 15 ቀን ሲቀረው ምናምን ማለት ነው። እኔ የራሴን ስሰራ ስራዬን ስሰራ ቆይቼ ሰርጉ 3 ቀን ሲቀረው ሚዜዎች እንድትገኙ እዚህ ቦታ በዚህ ሰዓት እንድትገኙ ተባለ። ወደ ሜክሲኮ አካባቢ ነው። ያ ቤት ደግሞ የልጅቷ ቤተሰብ ቤት ነው። እቺ ያገባት ማለት ነው። ልትይዙልኝ የሚገባው እስከዛች ቀን ድረስ፣ ሰርጉ 3 ቀን እስከሚቀረው ድረስ እኔ ቤዛን እንደሚያገባ ነው የማውቀው። ያስተዋወቀኝም ቤዛን ስለሆነ ቤዛን እንደሚያገባ ነው ውስጥ የሚያውቀው። እንደ አጋጣሚ 3 ቀን ሲቀረው ሚዜዎች ተሰብስበን እቦታው ላይ ስንሄድ እቺ ልጅ ቁጭ ብላለች። ቁጭ ያለችው ደግሞ ሳሎን ላይ የምግብ መብለያ ጠረጴዛ ላይ አይደለ፣ ዙሪያውን የሆነ እዛ ላይ አንዱ ጠረጴዛ ላይ ቁጭ ብላለች። የሆነ ፀጉሯን ጨብረር ብሎ ቁጭ ብላለች። ከዛ አትናገርም፣ ምን አትልም፣ አታወራም። ብቻ ስናወራ ፈገግ ነው የምትለው። ወይኔ እቺ ልጅ ምን ነው ያማት ይሆን፣ አትናገር ይሆን፣ የመናገር እንትን የላት ይሆን ምናምን እያልኩ በውስጤ አስባለሁ። እንዲህ እያልን አንዳችን አንዳችን እየተጠባበቀን አንደኛው ሚዜ ችላ ወደኋላ ሲቀር እሱን ስንጠብቅ ምን ስንል ቆየንና በስተኋላ ላይ ሙሽራዋ አትመጣም ወይ አልኩና ጥያቄ ጠየቅኩ። ቶሎ ብለው አፌን ያዙት ማለት ነው። ሙሽራዋ እኮ እቺ ነች፣ አስበልታኝ ነበር ተባልኩ ማለት ነው። ማለት ሙሽራዋ እቺ እኮ ነች። እኔ የት ልግባ? ተዘጋጅቼ በቃ ይሁን ችግር። እንግዲህ ይሄንን ሚዜነት ስቀበል አንደኛ የደረደረልኝን እንትኖች ልጥቀስላችሁ። አቡነ አብርሃም ይኖራሉ። ከአቡነ አብርሃም ጋር 30 ጳጳሳት ይኖራሉ ሰርጉ ላይ። የጠቅላይ ቤተ ክህነት እነከሌ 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 ይገኛሉ። ከሚዜዎቹ አንደኛው መጋቢ ብሉይ አይምሮ ዘውዴ ነው ተባልኩኝ። መጋቢ ብሉይ አይምሮ ዘውዴ ደግሞ ማለት ከዛሬ 7 ዓመት በፊት በአገልግሎት አብረን የምንገናኝ ወዳጄ ናቸው፣ ወንድሜ ናቸው። እነኝን የሚያካክሉ ትላልቅ ሰዎች ካሉ ይሁን በቃ ችግር የለውም ብዬ ተቀበልኩ ማለት ነው። ልክ ሰርጉ 3 ቀን ሲቀረው ይሄንን ዱብዳ ሰማው። ምንም ማድረግ አልችልም አሉ ይሁን በቃ ችግር የለውም ብዬ ተቀበልኩ ማለት ነው። ልክ ሰርጉ 3 ቀን ሲቀረው ይሄንን ዱብዳ ሰማው። ምንም ማድረግ አልችልም። ቀጣይ የምናፍቅ የነበረው ምንድነው? ከቤዛ ጋር የነበረውን ህይወት ስለማቅ ሰርጉን በተክሊል ያደርገዋል ወይንስ በቁርባን ያደርገዋል የሚለው ጥያቄ ነበር። ቀኑ ደረሰ። ዋናው የአዳራሹ ሰርግ እሁድ ቀን ነው፣ ሐምሌ 7 2016 ነው። የቤተ ክርስቲያኑ ፕሮግራም ደግሞ ሐምሌ 6፣ ቦታው ቦሌ መድኃኒዓለም። እኔ ሌሊት አርፍጄባቸው ነው የሄድኩት። ሌሊት ሄድን፣ ስርዓቱ ተፈጸመ። ስርዓቱ ሲፈጸም ማ ብቻ ይመጣሉ? ከ30ው ጳጳስ አቡነ አብርሃም ብቻ ይመጣሉ ማለት ነው። አቡነ አብርሃም መጡ፣ ስርዓቱን ፈጸሙ። እንዳያችሁት ቪዲዮ እንደተንሸራሸረው ስርዓቱ ተፈጸመ። እኛም እንደ ሚዜ የሚዜነታችንን ከጎን ሆንን። ያ ነገር ቅዳሜ ቀን ተፈጸመ ማለት ነው። ቅዳሜ ቀን ከተፈጸመ በኋላ ቀጥታ ያመራነው ወዴት ነው? ወደ እናትየዋ ቤት ወይንም ደግሞ ይሄ ለሚዜነት የተሰባሰብንበት ቤት ፕሮግራም ተዘጋጅቶ ስለነበረ እዛ ሄድን። እዛ ከሄድን በኋላ እዛው ስንጫወት አመሸን። አንዳንዴ ይጨፍራሉ፣ አንዳንዴ
ሰዓቱ ግን ተፈጸመ ስትለን ሚኪ ይቅርታና በተክሊል ነው በቁርባን?
በተክሊል። እንዴ ምን ጥያቄ ያለው? ያያችሁት ቪዲዮ ስለሆነ በተክሊል።
እሺ ቀጥል።
እዛ ሄድን። እዛ ስንጫወት ቆየን። ግማሹ ይጨፍራል፣ ግማሹ ብቻ ይቅር የሰውን በዚህም ጉዳይ የሰውን ኃጢአት ውስጥ አልገባም፣ ሌላውንም ወንጀል እንዳይሆንብኝ። ግን አብዛኛው ከመዝሙር ይልቅ ዘፈን ጭፈራ ነበረና እኔ ባይተዋር ሆኜ ቁጭ ነው ያልኩት። አልጨፍር ነገር ባህሪም አይደለም ክርስትናዬም አይደለም። እህ ግን ሚዜ ነኝ። እዚህ ጋር ዝማሬ አለ፣ እዚህ ጋር ጭፈራ አለ። ግራ ተጋባውኝ። ምን አይነት ነገር ውስጥ ነው የገባሁት አልኩኝ። ያ ቀን አለፈ። በማግስቱ ደግሞ የአዳራሹ ፕሮግራም ነበር። እዛ አዳራሽ ፕሮግራም ላይ የመኪና ኪራይ የከፈለችው የልጅቷ እናት ነች። የእኛን የሁለት ቀን ሙሉ ልብስ ያሰፋችው የልጅቷ እናት ነች። እዛ አዳራሽ ላይ ለአገልግሎት እንዲመጡ የጋበዘችው አገልጋዮችን የጋበዘችው የልጅቷ እናት ነች። የልጅቷ እናት ደግሞ አሜሪካ ላይ አገልጋዮችን የምትቀበል የአገልጋዮች ወዳጅ የሆነች እነ ቴዲን የጋበዘች ሌሎቹንም አገልጋዮች የጋበዘች እቺ እናት ነች። የጋበዘችው አገልጋዮችን የጋበዘችው የልጅቷ እናት ነች። የልጅቷ እናት ደግሞ አሜሪካ ላይ አገልጋዮችን የምትቀበል የአገልጋዮች ወዳጅ የሆነች እነ ቴዲን የጋበዘች ሌሎቹንም አገልጋዮች የጋበዘች እቺ እናት ነች። እኔ አዘንኩ። በቃ ይህን ነገር ሳይ የአዳራሹንም ፕሮግራም ሁሉን ነገር ወጪ እናትየዋ እንዳወጣች ስሰማ አዘንኩ። ምን አለ እንዲህ የደከመች እናት ለቁም ነገረኛ ልጇን በቁም ነገር አግብቶ ለሚኖር ሰው ቢሆን፣ እንደው እውነት እንደው አልደብቃችሁም፣ ለእኔ ቢሆን ብዬ ሁሉ ተመኝ። እንደዚህ በቃ ልጆቿን እንደዚህ የምትደግፍ እናት እንደው እኔስ ቢሰጠኝ ብዬ ተመኝ። ግን ደግሞ አማን ነበር ሰውየው፣ ለአማን ነበር የተደከመው። የአዳራሹ ፕሮግራም ገባን፣ ሰዓታችንን ጠብቀን ፕሮግራሙ ተካሄደ። እንዳያችሁት ቪዲዮዎች እንደተቀረጸው እንደወጡት እኔም ቪዲዮ ቀርጬ እንኳን ደስ አላችሁ ብዬ ቲክቶክ ላይ ለቀኩኝ። ይሄ ነገር ልክ እንደተካሄደ እኔን ስለሚፈራ እኔን ቪዲዮ አጥፋ አላለኝም። ሌሎች የፖሰቱትን በሙሉ አስጠፋቸው። እኔን አጥፋ አላለኝም። እኔ የለቀኩት ቪዲዮ ላይ እንዳለ የሚሰጥ comment በሙሉ ልጅቷ ላይ ነበር የሚያመዝነው። ልጅቷ ሳትፈልግ ነው እንዲያገባችው፣ ልጅቷ ምን ሆና ነው የፈዘዘችው፣ ልጅቷ ምናምን የሚል comment ነው የሚበዛውና ልጅቷ ከምትሰደብ ብዬ comment ዘጋውና ቪዲዮው ቀጠለ ማለት ነው። ልክ ሰርጉ ተካሄደ። ሰርጉ ካለፈ ማታ ላይ ደግሞ እነሱ ቤት ሄድን። ወይንም ደግሞ እናትየዋ የተከራየችላቸው ቤት አለ ፈረንሳይ ላይና እዛ ሄድን። እዛ የነበረው ግን የመንፈሳዊ ጋብቻ ስርዓት ሳይሆን የአንድ ዓለማዊ ሰርግ ጋብቻ ነበር የሚመስለው። እኔ አዘንኩ፣ ልቤ በጣም አዘነ። ማንን ነው ቁም ነገረኛ አድርጌ ሊይዝ የምችለው? ከማን ጋር ነው ከቤተክርስቲያን ስርዓት አብረን ማስቀጠል የምንችለው? ከማን ጋር ነውስ በታማኝነት መኖር የምንችለው? ለእኔ ጥያቄ የሆነብኝ ባይተዋር ሆንኩኝ እዛ ቦታ ላይ። ስለዚህ ማድረግ ያለብኝ ምንድነው? ከሚነሱት ፎቶዎች፣ ከሚቀረጹት ቪዲዮዎች አብዛኞቹን እኔ የለሁባቸውም። 50%ቱን እኔ ፎቶ ውስጥ የለሁም። ስልክ የሚደውል እየመሰልኩኝ፣ ሽንት ቤት የሚሄድ እየመሰልኩኝ ካሜራ ሲነሱ እየወጣሁ ሄዳለሁ። በተለይ ደግሞ አዳራሹ ላይ፣ የአዳራሹ ፕሮግራም ላይ መጨረሻ ላይ የፎቶ ፕሮግራም ስለነበረ የሚሆነው በዛን ሰዓት እኔ ጠፍቼ ሽንት ቤት ነው ያለሁት። ሲጨርሱ ነው የመጣሁት። ወላ አዝነውብኝ ተናደውብኝ ንቀት ነው ወይ እንዴት ጥለህ ትጠፋለህ ተብያለሁ። ከዛ በኋላ ምንድን ያደረግኩት? አዝነውብኝ ተናደውብኝ ንቀት ነው ወይ እንዴት ጥለህ ትጠፋለህ ተብያለሁ። ከዛ በኋላ ምንድን ያደረግኩት? የሴቶች ሚዜዎች ነበሩ እና የሴቱ ሚዜ አንዷ የምቀርበኝ ነበረ። ይህ ነገር አላማረኝም። ልጅቷ ዝምድናዋ ቤተሰብነቷ ለእናንተ ነው። አማን ግን ሁኔታውን ሳየው የሚቀጥል አይነት አይደለም። አምናችሁበት ነው ወይ ብዬ አንዷን እህት ጠየኳት። ልጅቷ ታማሚ ስለሆነች አግብታ እንድትወልድ ይፈለጋል። እናትየዋ ልጇ አግብታ እንድትወልድላት ትዳር እንድትይዝላት ስለምትጓጓ በማግባቷ ሁላችንም እኛ ዘመዶች ደስተኛ ነን አሉኝ። ነው እናንተን ደስ ካላችሁማ ደስ ይበላችሁ። እኔ ግን ከእንደዚህ አይነት ህይወት ራሴን ማራቅ አለብኝ። በምንም አይነት ነገር ቢሆን ከዚህ በኋላ አማን ባለበት ቦታ እኔ አልገኝም ብዬ ራሴን ከዛ ሰው አራኩኝ። ካራኩኝ ከ3 ወር ከ4 ወር በኋላ ደወለ። ሲደውል ስልክ አላነሳም አልኩ። ምክንያቱም ከሱ ጋር ምንም አይነት ህብረት መፍጠር ስላልፈለኩ ስልክ አላነሳም ብዬ ዝም አልኩት። Text አደረገ። የለቀከው ቪዲዮ ላይ ነጠላ ስላለበስኩኝ መናፍቅ እየተባልን ስለሆነ እባክህ ሚኮ ቪዲዮውን private ወይንም አጥፋልኝ እባክህ አለኝ። በዚህ ሰዓት ምን አለ ሰውን ከምትፈራ እግዚአብሔርን ብትፈራ፣ በአደባባይ ላደረከው ሰርግ ላደረከው ጋብቻ አጥፉልኝ ማለት ምን ማለት ነው? እዛ ጋር የታደመ ህዝብ በሙሉ ቢቀርጽህ ከዛ ሁሉ ሰው ልታስጠፋ ነው የሚል መልስ መለስኩለት። ይህ ከመሆኑ በፊት ግን አንድ የሱ ጓደኛ አለው፣ ሳሚ የሚባል ይመስለኛል። አንድ ቀን መንገድ ላይ አግኝቼ አንድ ሰዓት ነው አቁሜ የመከርኩት። ያው እግዚአብሔር ምስክሬ ነው። አንድ ሰዓት አማን እየሄደበት ያለው ነገር ትክክል አይደለም። አማን ሞኝ አልለው፣ ብልጥ አልለው፣ የዋህ አልለው፣ ግራ የተጋባ ሰው ነው። አንድ ቀን ዋጋ ይከፍላል። አንተ የቅርብ ወንድሙ ከሆንክ ነገ ዋጋ እንዳይከፍል እባክህ manage አድርገው። እየሄደበት ያለው ነገር ትክክል አይደለም። ይህንኑ ምክር ደግሞ በተመሳሳይ ሚዜ ልሆን ልብሱን ልንቀበል ስንል አቁሜ ሁሉ መክሬዋለሁ። እዛው ስላሴ አንደኛ ህንፃ ላይ አማን ገንዘብ እየበላህ ነው እየተባለ ነው፣ እንዲህ እያደረግክ እየተባለ ነው። ይሄን ካቆምክ ነው እኔ ሚዜ መሆን ፈልገው፣ አለበለዚያ እኔ እናንተ ህብረት ሊኖረን አይገባም ብዬው በፍጹም ውሸት ነው አለኝ። ይኸው እንደምታዩት እየማለ ቪዲዮውን አጥፋለ። ከስንት ጊዜ በኋላ እኔ እንዳልኳችሁ ርቅ ያለው ይፋ ቪዲዮውን አጥፋለ። ከስንት ጊዜ በኋላ እኔ እንዳልኳችሁ ርቅ ያለው ይፋቱ፣ ይዋለዱ፣ ያርግዙ፣ ያው እግዚአብሔር ምስክሬ ነው፣ አላቅም። ምክንያቱም መስማትም አልፈልግም። ለምን ከዘመዶቿ መካከል አንዷ በጋብቻው ደስተኛ ነን ብላ ስለመለሰችልኝ ደስተኛ ከሆኑ እኔ ምን አገባኝ? በኋላ ሰማለው ጋብቻውን ፈቶ ከመጀመሪያዋ ፍቅረኛው ከቤዛ ጋር ህይወቱን እንደቀጠለ ሰማው። ለካ ቪዲዮውን አጥፋልኝ ያለው ማግባቱ እንዳይታወቅ የቀረው እኔ ጋር ብቻ ስለነበረ ማግባቱ እንዳይሰማ ስለፈለገ ነበረ። እኔም ሰዎቹ መጥተው ሚዲያ ላይ እስካልተናገሩ ተበድለናል ብለው እስካልጠየቁ ድረስ ምን አገባኝ፣ ምን ይመለከተኛል፣ ይሄ የግል ኃጢአት ነው፣ ምን ይመለከተኛል ብዬ ዝም አልኩ ማለት ነው።
በኋላ መጨረሻ ላይ ፖድካስት ስጀምር ይሄ ጥያቄ ይነሳበታል። እምነት ትሸጣለህ፣ እንዲህ ታደርጋለህ፣ እንዲህ ታደርጋለህ የሚል፣ መጋቢ ሐዲስነቱን ከየት አመጣኸው ምናምን የሚል ጥያቄዎች ስለሚመጡ ለምን አላቀርበውም አልኩና ጋበዝኩት። ስጋብዘው መጋቢ ሐዲስነቱን ማን አስተማረህ፣ የት ተማርክ አልኩት። ተምሬ አይደለም፣ አቡነ እንጦንስ ናቸው በተለያየ ገጠር ላይ ተዟዙረህ ስላስተማርክ፣ ለቤተክርስቲያን ስለደከምክ ለበለጠ አገልግሎት እንዲያመች ተብሎ መጋቢ ሐዲስ ተብለህ መሰየም አለብህ ብለው አቡነ እንጦንስ ናቸው ማዕረጉን የሰጡኝ ብሎ ወረቀት በስልክ ፎቶ የተነሳ አሳየኝ። ያንን አነበብኩት አለ ፖድካስቱ ላይ። በዛ ሰዓት መጋቢ ሐዲስነት ማዕረግ አይደለም፣ ስጦታ የሚሰጥ ነገር አይደለም። ሰዎች 5 ዓመት፣ 6 ዓመት፣ 7 ዓመት ከውሻ ጋር ተናንቀው ተምረው የሚያመጡት በእውቀት የሚገኝ ነገር እንጂ እንደው ዝም ብሎ በ character መጋቤ ሰላም፣ መጋቤ ሰናይ ምናምን ተብሎ የሚሰየም ስያሜ አይደለም። መጋቤ ብሉይና መጋቤ ሐዲስ በትምህርት የሚገኝ ነው። ትምህርቱ ሳይኖርህ እንዴት ነው አልኩት። አይ በቃ የበለጠ እንዳገለግል ነገር ግን እንድማረው። በዚህ መሰረት ባታና መስካየ ኅዙናን ትምህርቱን ጀምሬያለሁ። ነገር ግን አስቀድሞ ማዕረጉ ተሰጥቶኛል አለ። የ engineering ኡንም ጠየቅኩት። ከምን ዩኒቨርሲቲ ነው አሁን ረሳሁት። ከምን ዩኒቨርሲቲ ወጥቼ አዳማ ዩኒቨርሲቲ ገብቼ 3 ነጥብ ምናምን አምጥቼ ነው engineering ኡን አልሰራበትም፣ ነገር ግን ተምሬዋለሁ አለ። በዛ ጉዳይ ላይ ጊዜ ማባከን አልፈለግኩም። ወደ እምነቱና ወደ ጸበሉ ነው መግባት የፈለግኩት። ስለ እምነቱ ስጠይቀው በፍጹም አልሸጥኩም አለ። እንደምትሰሙት እየማለ። እንግዲያውስ እየማልክ አልሸጥኩም ካልከኝ የሸጥክላቸው ሰዎች ካሉ comment ላይ ይጻፉልን፣ ይህን ለህዝቡ እንተወው አልኩና አለፍኩት። በዚህ መሰረት interview ከጨረስኩ በኋላ መጨረሻ ላይ ግን ዛሬ የለቀኩት ቪዲዮ አለ፣ ገብታችሁ እዩት። እንደ ትንቢት የሆነ ቃል ነግሬዋለሁ። አማን፣ በየትኛውም ዘርፍ ላይ በየትኛውም ቦታ ላይ አንተ ገንዘብ አጭበርብረህ በልተህ፣ የሰው ገንዘብ ካለብህ፣ ሰውን ካጭበረበርክ፣ ሰው ካለቀሰብህ፣ ቀጥታ ባልሆነ መንገድ ተጠቅመህ ከሆነ እመነኝ፣ ይሄ እንግዲህ ከ2 ወር በፊት ማለት ነው። እመነኝ፣ እግዚአብሔር ይፈርዳል። እግዚአብሔር አንድ ቀን ያጋልጣል። ትወጣለህ፣ ትዋረዳለህ። በዛን ሰዓት ደግሞ ዘማሪት ዮርዳኖስ ልጅ አስረግዘውኝ ምናምን ብላ ሚዲያው የተራገበበት ጊዜ ስለነበረ ተመልከተው፣ ይሄ ከ15 ዓመት በኋላ ተደብቆ ዛሬ ወጣ። ያንተም ነገ ይወጣል። ያንተ ብቻ አይደለም፣ እኔም እድፍ ችግር ካለብኝ ነገ ይወጣል። ነገር ግን እግዚአብሔርን የሚያሳዝን ነገር አትስራ በሚል ፖድካስቱን ቋጨው ማለት ነው። ይህን ከጨረስኩ በኋላ ስለ ትዳሩ ለምን አልጠየቅከውም የሚል ጥያቄ መጣልኝ። ስለ ትዳሩ ቤተሰቦቹ ተበደልን እስካላሉ ድረስ ስለ ትዳሩ ልጠይቅ አልችልም። ልጠይቅ የምችለው አማን እኔ ሚዜ ሆኜ ከጎኑ ሆኜ የዳርኩት ሰውዬ ነገ መልሶ በተክሊል ካገባ ያኔ የቤተክርስቲያን ስርዓት ስለሆነ እናገራለሁ። አንድ በሁለተኛ ደረጃ ደግሞ አማን በተክሊል አግብቶ ፈቶ መልሶ ክህነት እንዳለው act የሚያደርግ ከሆነ ያኔ እናገራለሁ። እነኚህ የቤተክርስቲያን ስርዓት ስለሆኑ ሚስትህን ለምን ፈታህ የሚለውን ማንኛውም ሰው ካልተግባባ በህይወት ካልተጣጣመ ሊፈታ ይችላል። ክህነቱን ማስቀጠል አለማስቀጠል ደግሞ ወስኖ ማለት ነው። ሚስቴን ፈትቼ ክህነቴን መተው አለብኝ ካለ ሚስቱን ፈቶ ክህነቱን ትቶ መኖር ይችላል ማንኛውም ካህን። ነገር ግን ሚስቱን ፈቶ ክህነቱን ይዛለው ካለ ያኔ ነው የምንጣለው የሚል ውሳኔ ለሱም ነገርኩት፣ ለልጅቷን ቤተሰብ በተመሳሳይ ነግሬያቸዋለሁ። እኔ አሁን እዚህ live ላይ እንድመጣ የጋበዘኝ ቅድም ከወንድሜ ከክርስቶስ በስልክ አውርተናል። አልገባም። እኔ እንደዚህ አይነት የተፍካካ ነገር ውስጥ ገብቼም አላቅም፣ መግባትም አልፈልግም። እንደ መረጃ ግን እንካ ይኸውልህ ያለው ነገር እውነቱ ይሄ ነው። እናንተ በምትፈልጉት በያዛችሁት መረጃ መሰረት እንደፈለጋችሁ አድርጉ። ያለውን እውነታ ግን ይሄ ነው ብየው ነበር። አሁን ግን ቴዶ ያሰማኝ ነገር አይደለም እዚህ ሚዲያ ላይ ወጥቶ ለመናገር ቀርቶ እኔ በአካል ባገኘው ባሳስረውም ደስ ይለኛል። ምክንያቱም እኛንም ነው የከዳን።
እኛን ወንድሞች ብሎ መርጦን ከጎኑ ካቆመን በኋላ አላገባውም ማለት እኛን ሜዳ ላይ ጥሎ መሄድ ነው። ሰው አግብቻለሁ ምን ይቀርበታል? አግብቼ ነበር አልቻልኩም፣ ፈታው፣ ክህነቴ ይቅርብኝ፣ ከዚህ በኋላ በክህነት ስሜ አጠሩኝም፣ በቃ እንደ ማንኛውም ሰው መኖር እችላለሁ ብሎ ራስን አሳምኖ ይቅርታ መጠየቅ ማን ገደለ? ክህነቱንም ፈልጎ መልከስከሱንም ፈልጎ ለምን አስፈለገ? ስለዚህ እየያዛችሁት ያለው በተለይ ቴዶ፣ በቴዶ ዙሪያ እኔ ሚዜ ልሆን ነው ስለው ቴዶ እረፍ ብሎኛል። እውነት ለመናገር ይሄ ልጅ እያጭበረበረ ነው ተው አለኝ። ትናንትና ቴዶ ሲያወራ ሰምቼዋለሁ። አይ ግድ የለም ችግር ሊኖርበት ይችላል። ቀን መስጠት፣ እድል መስጠትና ለነገ ጊዜ መስጠት ጥሩ ነው፣ እናልፈዋለን፣ ምናልባት ሊስተካከል ይችላል በሚል እኔም እዛ ነገር ውስጥ ገባው። ስለዚህ አንድ የሚያዋርደው እኛን ነው። አግብቼ ነበረ አልተሳካልኝም ብሎ ራሱን መግለጽ ሲገባው አላገባሁም ማለት እኛ እንደ መካድ ነው። ልጅቷን አይደለም የካደው፣ እኛን ወንድሞቹን የካደው። ስለዚህ በዚህ ጉዳይ ላይ እስከ መጨረሻው ድረስ እኔም እጄን አስገብቻለሁ። Even እኔ በአካል ላገኘው እስከ ማሳሰር ድረስ ነው የሚሄደው። ምክንያቱም እኛንም ነው የከዳው። ደግሞ ደጋግሜ መክሬዋለሁ፣ እረፍ ብየዋለሁ፣ ተው ብየዋለሁ። ግድ የለህም፣ አጭበርብሮ የሚገኝ ገንዘብና የሚከማች ህይወት አይጠቅምህም። መጨረሻ አይደለም ህይወትህን ነፍስ ላይ ዋጋ ያስከፍልሃል ብየዋለሁ፣ ለሱም ለጓደኛውም። ስለዚህ አልሰማ ካለ እኛንም ስለከዳ እኔም ከጎናችሁ ነኝ። ያለው መረጃ ይሄ ነው። ምናልባት ቅድም በስልክ ስላወራን step ኡን የሳትኩት ነገር ካለ፣ የምትጠይቀኝ ነገር ካለ ጠይቀኝ። እያንዳንዷን ነገር በጥያቄ መሰረት መልስላለሁ።
ለልጅቷ ተክሊል መፈጸሙን ሊክድ ነበር። ልጅቷ እንዳወቀች ሲያረጋግጥ በንስሐ መፈታት እችላለሁ፣ ሴክስ ከእሷ ጋር አላደረኩም፣ ስለዚህ አንቺና እኔ በተክሊል መጋባት እንችላለን ነው እያለ ያለው እሱ። የመጀመሪያ እንደ ትምህርት ማንም ሰው በተክሊል ካገባ በኋላ ባልሆነ መንገድም ሆነ በሆነ መንገድ ምክንያቱን አምኜበታለሁ ብሎ ይሁን በምንም መንገድ ሚስቱን ያለ ዝሙት ያለ ሞት ያጣ ሰው ወደ ቤተክርስቲያን ተመልሶ ጋብቻ መምጣት አይችልም። በጋብቻ ተመልሶ መምጣት አይችልም ማለት ነው። ቤተክርስቲያን በተክሊልም በቁርባንም ሚስቱን በተክሊል ያገባትን ሚስቱን የፈታን ሰው አታጋባም። እንደዚህ አይነት ነገር የለም። ምክንያቱም በተክሊል ያገባትን ሴት ታመመችብኝ፣ ሞተች፣ ማነው ደከመች፣ ሰነፈች፣ ምናምን ታመመች ብዬ አልፈታም፣ እስከ ዕለተ ሞት አብሬያት እኖራለሁ ብሎ ቃል ገብቷል። ከፈታት ይቺን ቤተክርስቲያንን መልሰሽ እንደገና በቁርባን አጋቢኝ ወይም በተክሊል አጋቢኝ ማለት አይችልም። በቁርባንም በተክሊልም አይችልም። ስለዚህ ይህም ሁለቱም መያዝ አለበት መጀመሪያ እና ግልጽ ሆኗል። ከዚህ በኋላ በሚመጣው ሴክስ ከእሷ ጋር አደረግኩ አላደረግኩ እሱ ሌላ ጥያቄ ነው፣ ሌላ ጉዳይ ነው። ስርዓተ ተክሊሉ evidently ማለት በማስረጃ የተረጋገጠ ስርዓተ ተክሊል ፈጽማለታለች ቤተክርስቲያን። ያንን በምንም ምክንያት ቢፈታ መጀመሪያ መፍታቱን አምኖ ሲመጣ ከዛ በኋላ የፈታበትን ምክንያት ሰምተን okay የፈታበት ምክንያት በዝሙት ከሆነ አንድ ነገር ነው፣ ሞታበት ከሆነም ያው ሞቱ ነው። እሱን ስናረጋግጥ ከዛ በኋላ በዚህ መንገድ ነው የሚያገባ የሚለው የቀኖናው አለ የቤተክርስቲያኒቱ ጋብቻው የሚፈጸምበት ማለት ነው። አሁን ግን እሱ በህይወት አለች፣ ታመመች ሚስቱን ሳይፈታት ያውም አሁን እኔ የገባኝ እንዳልፈታት ነው። ፍቺው መፈጸሙን ማረጋገጫ እስካልመጣ ድረስ ማለት ነው። ሳይፈታት ሌላ ሴት ወደ ቀድሞ ፍቅረኛው ሄደ፣ እንደገና መለሰና ሌላ ሴት ደግሞ ያባብላል ማለት ነው። ይሄ በትክክል በተጨባጭ አገልጋይ ላይ ቀርቶ ማንኛውም ምዕመናን ላይ መታየት የለበትም። ይሄ ደግሞ ለአገልጋዮችም ለምዕመናንም መጥፎ አርአያነት ያለው ስለሆነ እንደዚህ አይነቶችን ነገሮች ክርስቲያናዊ በሆነ መንገድ ይሁን እንጂ መቃወም አለብን። መንገዳችን፣ ምክንያታችን፣ እምነታችን፣ መንገዳችንም ክርስቲያናዊ የሆነ ኦርቶዶክሳዊ የሆነ መንገድ ተከትለን መቃወም አለብን የሚለውን ደግሜ አስተያየት ለመስጠት ነው። እግዚአብሔር ያክብርልኝ።